ድጋሚ ፈተና የሚባል ነገር ሌብነትን መሸለም ነው። እነዚህ ልጆች ፈተናውን ጥለው የሄዱት ሌብነትን መኮረጅን ተስፋ አድርገው የመጡ ስለነበሩ ቢፈተኑም የማያልፉ ስለሆኑ ነው። ህወሓት ብለህ ስትለው ምንድን ነው የሚለው? ህዝባዊ ሓርነት ትግራይ ምናምን ነው። የትግራይ ህዝብ ነፃ አውጪ ግንባር ነው። የትግራይ ህዝብ መቼ ነው ነፃ የሚወጣው? ደሞዝህን ታግደህ፣ መብትህን ተነፍገህ፣ መናገር አቅቶህ፣ የምትመታው አንተ ልጆችህን ፊት፣ ሚስትህ፣ ልጆችህ፣ ቤተሰቦችህ ፊት ምንም ማድረግ አለመቻል ነው humiliation ማለት። እሱ በጣም ከባድ ከመሆኑ የተነሳ የመጨረሻው እጅ ላይ ያለህን ነገር እንድትወረውር ያደርግሃል። ያ እጅ ላይ ያለው ነገር ምን ታውቃለህ? ወታደር ነህ፣ ሰልጥነሃል፣ ጦር መሳሪያ መጠቀም ትችላለህ፣ መግደል ትችላለህ። አንተ terrorism የሚፈጠረው እንደዛ ነው። መታነጽ አለበት፣ መቀጣት አለበት፣ ዋጋ መሰጠት አለበት። ገብቶሃል? እነዚህ 12,000 ተማሪዎች ምንም አይነት እድል አይገባቸውም ብሏል ትምህርት ሚኒስቴር። በዛ መሄድ መቀጣት ስላለባቸው አምና ስላልቀጣናቸው ነው የተጨማለቁብን። በድርድር፣ በንግግር፣ በስምምነት የበታችነትን ታሳምነህ ትቀበላለህ አንተ። ማን ነው እኔ ነኝ ያለ የመንግስት ባለስልጣን ወይም የመንግስት ተወካይ ወይም ተደራዳሪ በእኔ ህልውና ላይ የሚወስነው? እኔ አልፌ የመጣሁበትን የመከራ ህይወት ደግሜ እንድኖር የመወሰን ስልጣን ያለው የትኛው ባለስልጣን? ከደደቢት እስከ ቤተ መንግስት የትግራይ ነፃ አውጪ ግንባር ነው። 27 ዓመት ቤተ መንግስቱ ሲቀመጥ የትግራይ ነፃ አውጪ ግንባር ነው። አሁን ደግሞ ከቤተ መንግስቱ መቀሌ ከገባም በኋላ የትግራይ ነፃ አውጪ ግንባር ነው። እያንዳንዱ ሰው መጠየቅ ያለበት ይሄ ግንባር ግን መቼ ነው የሚገነጠለው ነው? ይሄ ግንባር ግን መቼ ነው ጭንቅላት የሚያገኘው ነው ጥያቄ። የህወሓት ውክልና ለትግራይ ህዝብ ሳይሆን ለአሜሪካና ለግብፅ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነን። አብራችሁ እንድትቆዩ ጋብዛለሁ። ስዩሜ እንዴት ነህ?
አረ ያ አለሁልህ።
ሰላም ነው ወይ?
እንዴት ነህ? ደህና ነው?
ሁሉ ሰላም ነው።
እንዲሁ ዛሬ አምሮብሃል ግን።
አዎ አንተና
ካድሬ ይመስላል።
ተመልካች ካለው እኮ አቤት አቤት አቤት፣ ወስደ ወስደ ካድሬ
ካድሬ ነው ይመስላል።
ይማር በል።
አንድ ቀን እንትን ያልከኝ ታስታውሳለህ? የምክር ቤት አባል መልሶ ማስገባት ይላል። እኔ የምልህ 12,700 ተማሪዎች ምንድን ነው ያላችሁት?
12,787 ተማሪዎች 12ኛ ክፍል አንፈተንም ብለው ትምህርት አቋርጠው ወጡ።
ይኸውልህ ትምህርት ሚኒስቴር ለመጀመሪያ ጊዜ በነገራችን ላይ ዶክተር ብርሃኑ የሚሰራውን ስራ አይተን አንድ ቀን ከጓደኛዬ ጋር፣ እኔ ልጅ ያው ገና ነው ታውቃለህ፣ ተማሪ የለኝም፣ ለትምህርትም አልደረሰም ገና፣ ልጅ የለኝም ማለት ነው። ከዛ በኋላ ከጓደኛዬ ጋር ነው የማወራው። ስማ አልኩት፣ ልጅህን አምነህ የምሰጠው ሰው አገኘህ አይደል እና ያልኩት። ያስ ብሎ ጮኸ ጓደኛዬ። ምን ማለት ነው? ልጅህን አምነህ የምትሰጠው ሰው እና ማታ ላይ ዶክተር ብርሃኑ አምናችሁ ልጆቻችሁን ስጡ ብሏል አሉኝ። መጨረሻ እኔ አላወቅም ነበር፣ አልሰማሁም። እንደዛ ነው ስርዓቱ። በታሪክ ይኸውልህ ተቀምተን የነበረውን እሴት ነው መልሰን እያገኘን ያለ ነው። አንድ ሁለት፣ ሌብነት ያስቀጣል፣ እውቀት ያሸልማል። ይሄንን virtue ይሄንን እሴት ካጣህ ዋጋ የለም። እንደ ማህበረሰብ መቆም መቀጠል አትችልም። አላማችን ያ ነው። አሁን እየሆነ ያለው ነገር ምንድን ነው? እውቀት ያሸልማል፣ ሌብነት ያስቀጣል፣ መኮረጅ ወንጀል ነው፣ ብልግና ነው ብለን የእኔ እንከፍ ሁሉ ተሰብስቦ 12,000 ስንት ነው ያልከው? አርያ አንድ ነገር ልንገርህ፣ ሚስጥር ልንገርህ። በእኔ ጊዜ 1993 ነው እኔ ማትሪክ የወሰድኩት። ዩኒቨርሲቲ ጠቅላላ በሀገር አቀፍ ደረጃ ዩኒቨርሲቲ የገባ ነው ስንት እንደው ታውቃለህ? 12,000 ነው። እሺ።
ያኔ የ12ኛ ክፍሉ
አዎ፣ ያኔ ትምህርት እንደ ጸበል በሚታደልበት ወቅት ማለት ነው።
በጥሼ ነው የገባሁት። ታዲያ ያራዳ ልጅ ምን ታመጣለህ?
አይ ከባድ ነበር በድሮ ጊዜ።
አዎ ገባ ነው። ግን ምኑ መሰለህ አሁን የሚያሳይ አሁን 12,000 ሌባ ካልኮረጅኩ ብሎ ትምህርት ጥሎ እኮ እያለኝ እኮ ነው።
በሱ ብቻ ነው ወይ ተማሪ የወጣው? የመጀመሪያው ነገር 12,000ው አሁን ልውጣ ብሎ ነው የወጣው ወይንስ ከኋላው back ላይ ሌላ ታሪክ አለ?
በየትኛውም? አረ ያ አንድ 18 ዓመት አልሞላውም ያ ልጅ፣ almost ሁሉም ሞልቶታል። 17 18 ጭንቅላት አለው አይደል? እኔ ምንም ብላችሁ ልታሳምኑኝ አትሞክሩ፣ አይሆንም። አስቤው አስቤው ያቃቴ ነገር ምንድን ነው? ማንም መጥቶ ምንም ቢለኝ ከአባቴ ቀጥሎ ማምነው መምህሬ ነው።
ትክክል ነው እኮ እያልኩ አይደለም።
No, logic ኡን ነው። ማንም ምንም ይበል የማውቀው ነገር ምን አለ? እጃቸው ያሉ ሰዎች አሉ። Yes፣ እነዛ ሰዎች መጠየቅ አለባቸው። አዎ። ተማሪዎቹ ግን ለመወሰን የሚችሉበት ምን አላቸው? እድሜ ላይ ናቸው። ሁለተኛ መምህራኖቹና ርዕሰ መምህራኑና ፈታኞቹ አትውጡ ተፈተኑ ብለው እያሏቸው ጥለው የወጡ ልጆች ናቸው። ሶስተኛ እነዚህ ሰዎች ባለፈው ዓመት ትምህርት አቋርጦ የግል private school ሲማሩ የነበሩ ሰዎች ናቸው እኮ አብዛኞቹ። ገብተዋል። አራተኛ ፈተና ጥዬ አልሄድም እኔ by any means እኮ ነው። አሰብኩትና ቤተሰቦቻቸው ምናምን ምናምን ይለኛል። እኔ አባቴ ትምህርት ቤት አቋርጬ ቤት ብሄድ ምን እንደሚያደርገኝ ታውቃለህ? ከእጁ የማይለይ ከዘራ አለ። ያን ከዘራ ለለን የሚጨርስብኝ ሰባብሮ ሰባብሮ ነው የሚጥለኝ። የመጨረሻ bottom ላይ ነው የወረድኩትና ሁለተኛ እኔ አንድ ቀን ልንገርህ፣ መማር እንዴት እንዴት እንደተማርኩ ላስታውስህ። ሊገርምህና ላታምነኝ ትችላለህ። ከ9ኛ ክፍል እስከ 12ኛ ክፍል ስማር ያረፈድኩት አንድ ቀን ነው። መኮረጅ ምናምን አንተ ምናምን ትለኛለህ እንዴ? ያረፈድኩት አንድ ቀን ነው። እሱም ሰዓቴ ተሸውዶ 5 ሰዓት የሚለው ማለት 6 ሰዓት ሆኖ እኔ 5 ሰዓት ብዬ ሞልቼው gap የአንድ ሰዓት gap ተፈጥሮብኝ ሰዓት ስሞላ ማለት ነው። ብቸኛ ማስታውሰው ቀን ነው። አንተ ፈተናና ተፈተን ተብዬ ቀርቼ እኮ አይደለም። እንደዚህ ጋጥ ወጦኝ ጭራሽ ድብድብ አንስቼ ምናምን እኮ አይደለም። ለምን እኔ በትምህርት ነው አማምነው። ለምን እኔ ተስፋዬ ያ ነው። ለምን ካልተማርኩ እኔ ምን እንደምን ሁሉ አላውቀውም። ከዛ መምህር እንደዚህ አድርግ ብሎኝ አላረግም ብዬ መሄድ እኮ አይደለም። ግን ያን የሚያደርጉ ሰዎች አልነበሩም? ነበሩ፣ ይኖራሉ። ምን አይነት ሰዎች ናቸው? በመኮረጅ ብቸኛ ተስፋ አድርገው የነበሩ ሰዎች ያን ያደርጋሉ። ነገርኩ። በትምህርት ጉዳይ ብዬ ስል እናቴም በምንድን ነው እናቴ በጣም aggressive ነች። እኛ ቤት ከአባታችን በላይ በጣም aggressive እሷ ናት። የፈለገ ነገር እኮ ነው ትምህርት ጉዳይ የፈለገ ነገር እንዴ። ስለዚህ ለእናቴም ለአባቴም ስለምታዘዝ ለመምህራኖች እታዘዛለሁ። ለመምህራኖች የምታዘዘው እናትና አባቴን ስለማከብር ነው። ከዛ ነው እሴት የሚመጣው። በዛ ነው የምትሄደው። አርያ ዝም ብሎ ይመጣል እንዴ? ዝም ብሎ አይመጣም። ዝም ብሎ ብልግና አይከሰትም እኮ። አካሄዱ ከዛ angle መታየት አለበት ነው። ሁለተኛ እነዚህ ልጆች እንደዚህ ሆኑ እንደዚህ አለ የመወሰን አቅም አላቸው። እድሜያቸው ደርሷል፣ ገብተዋል። ማንም ቢላቸው መምህራኖቻቸው ካሏቸው አይበልጥም። ካደረጉት መቀጣት አለባቸው። ድጋሚ ፈተና የሚባል ነገር ሌብነትን መሸለም ነው። እነዚህ ልጆች ፈተናውን ጥለው የሄዱት ሌብነትን መኮረጅን ተስፋ አድርገው የመጡ ስለነበሩ ቢፈተኑም የማያልፉ ስለሆኑ ነው። ከሄዱ ይኸውልህ እነዚህ ልጆች እድል ከተሰጣቸው አንድ ሌሎቹን በመደበኛው ሂደት no ብለው የተፈተኑትን መቅጣት ነው። እነሱ discourage ማድረግ ነው። ሁለተኛ ሌብነትን፣ አኩራፊነትን፣ ጋጥ ወጥነትን መሸለም ነው። የፈለገው ነገር ለምን አይመጣም? ይህም ብዬ የምልህ ደግሞ እኔ ነኝ። ለምን መሰለህ አርአያ መዝግብ ያስክልኝ ማስታወሻ ያዝ። ጀዋር መሐመድ የዛሬ 6 ዓመት ይሄንን ፈተና ሊያወጣ ስል ጀዋር እባካችሁ በትውልድ ህይወት እየቀለዳችሁ ነው no እያልኳቸው ዶቼ ቬለ ላይ አለልህ ብያለሁ እያልኳቸው አርገውት እነሆ ዛሬ ላይ ደረሰን።
አሁንም የምነግርህን የማሰማ ከሆነ እነዚህ ልጆች ዛሬ እድል ሰጥተህ ድጋሚ የምትሸልማቸው ከሆነ next year ዛሬ 112 ሺህ ነዋል። Next year 120 ሺህ ሰው ላይፈተን ሁሉ ይችላል። ስለዚህ መታነጽ አለበት፣ መቀጣት አለበት፣ ዋጋ መሰጠት አለበት። ገብተዋል። እነዚህ 12 ሺህ ተማሪዎች ምንም አይነት እድል አይገባችሁም ብሏል ትምህርት ሚኒስቴር። በዛ መሄድ መቀጣት ስላለባቸው አምና ስላልቀጣናቸው ነው የተጨማለቁብን። መጨማለቅ ነው፣ ጋጥ ወጥነት ነው ይሄ። እንዲህ ያለ ሰው ደግሞ ልንገር፣ እውቀት አምጥቶ ተምሮ ምናምን ያመጣል እኮ አይደለም። ለእናት ለአባቱም አይበጅም፣ ለማንም የማይበጅ ሰው ነው። ስለዚህ ሰው ሰውን ሰው የሚያስረው ወዶ ነው እንዴ? ታስሮ እስር ቤት ቁጭ ብሎ ታንጾ አስቦ ከራሱ ጋር እንዲያወራ እኮ መሰለኝ። እኛ እኮ ታስረን የተቀየርነው ሰውዬ። ካላመንከኝ ጀዋርን ጠይቀው። ታስሮ መሰለኝ ቀልብ የገዛው። ያው ታስረው ቀልብ ያልገዙ ብዙ እንዳሉ አውቃለሁ። ነገር ግን መታሰርም ሆነ መቀጣት ዋጋ ያመጣል። ይሄን ያህል ካልኩ የሚበቃ ይመስለኛል እዚህ ላይ።
አዎ፣ በተለይ በትምህርት ላይ ያልካቸው ነገሮች በጣም መሰረታዊ ነገሮች ናቸው፣ የሚበቁ ናቸው። ወደ ዋናው ጉዳያችን ልግባና ዋናው ጉዳያችን ሳንሳ ደቡብ አፍሪካ ላይ ይካሄዳል የተባለው የድርድር ጉዳይ ለአንድ ወር ያህል ተራዝሟል ተብሏል። ስለሱ ምን አስተያየት አለ?
አይ አራያ ድከም ያለው ምን ይላል አሉ። ስማ እንጂ ለመደራደር ሁለት ነገሮች ያስፈልጋሉ። ሁለት።
ምንና ምን?
በግልጽ የሚታወቅ ፍላጎትና አቋም አንድ፣ ጽኑ የሆነ በእኩልነት መርህ ላይ እምነት ያስፈልጋል። በውይይት እኩልነትና ውይይት ላይ ጽኑ እምነት ያለ ሰው። ሁለቱንም አታሟላ ከሆንክ ከአንተ ጋር መደራደር አይደለም እኮ መነጋገር አይቻልም። መደራደር አይደለም የምትደራደረው፣ በውይይት መግባባት ላይ ደርሰህ ከዛ በውል ታስራለህ። ውል ምንድን ነው እሱ? Deal ማለት ነው፣ ስምምነት። አማርኛ አንደኛ እኮ ነው። ስምምነት እዚህ ታስራለህ። እኩልነት ይሄ የህግ የበላይነትም ስሜት አለው እዛ ላይ። የህግ የበላይነትን በህግ መገዛትን ከማታምን ሰው ከሆንክ እንዴት አድርጌ ነው ከአንተ ጋር የምወያየው? መደራደር አለ መነጋገር ሁሉ አያስፈልግም። ዝም ብዬ ነው ማለፈው አንተን ማለት ነው። ከዚህ አንጻር ሁለቱን እናያቸው እስቲ።
እሺ፣ አሁን ሁለቱንም ስናያቸው አንድ ቀድመህ እንድታይልኝ የፈለግኩት ነገር ብዙ ጊዜ ህወሓትን ብቻ ነው እየተባለ ያለው በተደጋጋሚ። መንግስትስ በራሱ የሆነ እነዚህን መስፈርቶች ያሟላል፣ አሁን የምትላቸው መስፈርቶች ያሟላሉ?
መንግስት ራሱ?
መንግስት ራሱ በሌላ በኩል በግልጽስ የፍላጎቱንና ዓላማውን ያውቃሉ፣ ለይቶ ያውቃል?
የመንግስት አቋም እኮ ማለት የሚታወቅ ነው። መንግስት ሁሌ ሲያወራ እናንተ እጅ እጅ ይላቸዋል ይመስለኛል፣ ወይም የተለመደ ነገር ይሆንባቸዋል። የኢትዮጵያ መንግስት ሶስት መርሆች አሉት የሚያስቀምጣቸው። ሁሌ በጉራም መልክ ይሁን በመግለጫም መልክ ይሁን ሲናገር አሰማታለህ። እሷን እሱ እኮ አይደለም የሚለው እሱ ራሱ መንግስት፣ አንዳንዴ መንግስት ያስቀኛል። መንግስት በራሱ ይሄን ነገር ቢስተው እኮ ተበላ ማለት ነው። እነዛ መሰረታዊ ነገሮች ቢስት መንግስት ራሱ ይበላል። ታስታውሳለህ? አንድ ቀን እኮ ብዬሃለሁ። እነዚህ ወልቃይትን አሳልፈህ ትሰጥና እንደ የጀርመን negotiator ኦች፣ የጀርመን ባለስልጣናት ሄደው ተወያይተው በቨርሳይ Treaty የጀርመንን መሬት ቆርሰው ለዴንማርክ ለቤልጅየም አከፋፍለው ሲመጡ ግንባር ግንባራቸውን እንዳሏቸው seriously። ከዛስ እኔ ራሴ ምን ሆኜ እመጣለሁ ነው ያልኩት። ጺሜን እዚች ጋር እንዲህ ተቆርጬ ሂትለር ሆኜ እመጣልሃለሁ ብዬ ነበር ካስታወስክ። ኧረ በቃ ታዲያ እሱን ነው የምልህ። መንግስት ራሱ የማይስታቸው ነገሮች አሉ፣ ቢስታቸው ዋጋ የሚያስከፍሉት ማለት ነው። ለምሳሌ መንግስት ሲያወራ ዝም ብለህ ስማው። የኢትዮጵያ የግዛት አንድነት፣ ሉዓላዊነት እና ህገ መንግስታዊ ስርዓት ነው የሚልህ። ሶስት ነገሮች ናቸው እነዚህ። የኢትዮጵያ መንግስት ምኖች ናቸው? መርሆች ናቸው፣ አቋም ናቸው፣ የማይቀየሩ ናቸው። የኢትዮጵያን ግዛት አንድነት አልቀየርም። ትግራይ የኢትዮጵያ ግዛት አካል ነው ይላል። አለቀ። በትግራይም ሆነ በየትኛውም የኢትዮጵያ አካባቢ ስለሚወሰነው ውሳኔ የመወሰን ስልጣኑ፣ ከፍተኛ የመወሰን ስልጣን ያለኝ እኔና እኔ ብቻ ነኝ ይላል። ሉዓላዊነት ነው እሱ። ሶስተኛ ህገ መንግስት ይላል። ህገ መንግስት ብሎ ሲል ይሄ ገጀራው ህወሓት ሲያወራበት የነበረው አለ። ህገ መንግስቱ ላይ ቆማጣም ቢሆንም ሸፋፋ ቢሆንም በነገር ላይ በሱ ነው የምንተዳደረው።
አሁን ባለን ሁኔታ በሱ
አዎ፣ በእሱ መንካት አትችልም።
እሱ ምን ይላል መሰለህ? ህገ መንግስታዊ ስርዓት፣ አይ ወያኔ እኛን ለማፈን ብሎ የተጠቀመበት ህገ መንግስት እኮ ነው አሁን መከራውን የሚያበላው። Seriously፣ እኛን ለማፈን የተጠቀመበት ህገ መንግስት እኮ ነው አሁን እሱ አላከብር ብሎ ያስቸግራል። ይባስ ብሎ ህገ መንግስታዊ ስርዓቱን በኃይል ለመናድ እያለ ሲያሸን የኖረው መንግስት አሁን ምን እያለን ነው? ህገ መንግስታዊ ስርዓቱን በኃይል ለመጫን አለን እኮ በቀደም። My God፣ እንደዛ እኮ ነው ያለን። የባለፈው የሚስጥራዊ ሰነዱ ላይ የአማራ ክልል ህገ መንግስታዊ ስርዓቱ በኃይል ለመጫን ጥረት እያደረገብን ነው ብሎ ተናገረ። እንግዳችን እዛ ቁጭ ብሎ እየሰማ ነው። አዲስ እንግዳ አለን ዛሬ። አነጋገራችን ከተለየ በሱ ምክንያት ነው ብላችሁ ልትሉ ትችላላችሁ። ለማንኛውም በህይወቴ እንደዛ ቀን ተገርሜ አላውቅም። ማርያ ወይ ብዙ ጊዜ ተገርሜ ያለው ነገር ግን እንዴት 27 ዓመት ሙሉ ህገ መንግስታዊውን ስርዓት በኃይል ለመናድ እያለ እንደ ውሻ ሲገርፈን የኖረ ቡድን
አንተ ስትመራበት የነበረውን ነገር ሌላ ሰው ሲያስፈጽመው መጫን ነው እንዴት
ህገ መንግስታዊ ስርዓቱን በኃይል ለመናድ እኮ ተብዬ ነው እኮ እኔ እንደ ውሻ የገረፈኝ ጦላ አስገብቶ። ህገ መንግስታዊ ስርዓቱን በኃይል ለመናድ ጥረት ስላደረኩ ይቅርታ ጠይቅ ተብዬ እኮ ነው ይቅርታ ብዬ ያስመለሰኝ። ታስታውሳለህ? I told you that እኮ።
ቲሸርት ልበስ ስትባል።
አዎ፣ እንደዛ አርጎኝ ማለት ነው። አሁን በዛ ህገ መንግስት ተገዛ እለዋለሁ። ህገ መንግስታዊ ስርዓቱን በኃይል ለመጫን አለኝ። የሚያንገፈግፍህ ምንድን ነው ብለህ ሰው አንድ ነው የሚያየው። እኔ ሁለቱን ነው የማየው። የተገረፍኩበት ነው፣ የተሰደብኩበት ነው። አሁን እንዴት በሁለቱም ይበድለኛል? ገብቶሃል? Sickening ነው። Anyways፣ አሁን ግን የኢትዮጵያ መንግስት አቋም ላይ እያወራ ነበር። የኢትዮጵያ መንግስት አቋም ሁለት ሶስት ናቸው። አንድ የግዛት አንድነት ይላሉ። የኢትዮጵያ ትግራይ የኢትዮጵያ ግዛት አካል ነው። የኢትዮጵያ አንድነት ለድርድር የሚቀርብ ጉዳይ አይደለም ይላል። ሁለት ሉዓላዊነት ይላል። በትግራይም ክልል ሆነ በየትኛውም የኢትዮጵያ ክፍል ውስጥ ከፍተኛ የመወሰን ስልጣን ያለኝ እኔና እኔ ነኝ። የተባበሩት መንግስታት አይደለም፣ አሜሪካ አይደለም፣ ቤልጅየም አይደለም፣ አውሮፓ ህብረት አይደለም ነው የሚለው። ሶስተኛ ስልጣን የክልልም ሆነ የፌዴራል መንግስት ስልጣን የምትይዘው በህገ መንግስቱ ላይ በተቀመጠው መሰረት ነው።
በሶስቱ ነው። የመንግስት ህጋዊ መስፈርትና አቋሞቹ እነዚህ ናቸው።
የመንግስት አቋምና ፍላጎት ከጦርነቱ በፊትም ሆነ አሁን ይሄና ይሄ ነው። አንድ ወጥ ነው።
ታዲያ የህወሓት በምንድን ነው የተለየው? ምክንያቱም ተመሳሳይ ነው። ህወሓት በግልጽ የሚታወቅ አቋም አለኝ ይላል።
እንዲህ እኮ ነች አንተ። እሷ ይሄዊ ነገር ያቺ እንትኗ የለችም እንደዚህ ያለችው ያቺ እኔ እኮ እንደሷ እኮ የሚመች ነገር የለም።
ሚዳቋ።
ሚዳቋ እንደዚህ ብላ በቃ ወደ ግራና ቀኝ የቆመችዋ ሚዳቋ እሷ እኮ ነች የህወሓት ዥዋዥዌ እኮ የሚጫወተው። ተመልከት፣ ህወሓት ብለህ ስትለው ምንድን ነው የሚለው? ህዝባዊ ሓርነት ትግራይ ምናምን ነው። የትግራይ ህዝብ ነፃ አውጪ ግንባር ነው። እሺ፣ የትግራይ ህዝብ መቼ ነው ነፃ የሚወጣው? የመጀመሪያው ጥያቄ ነው። ህወሓት የትግራይ ህዝብ ነፃ አውጪ ግንባር ነው አይደል? ነፃ የሚወጣው መቼ ነው? እኔ ምን አቅልሃለሁ? አንተ ራስህ መልስልኝ እንጂ።
እኔ ስለዚህ 27 ዓመት
አቋሙን ንገረኝ። ሙያ የጠየቀኝ ጥያቄ የጥያቄውን ያነሳው አካል መልስ መስጠት አለበት። ታዲያ የህወሓት አቋምና የኢትዮጵያ መንግስት አቋም ብለህ ስትለኝ በግልጽ ድርድር ለማድረግ ምን ያስፈልጋል ያልኩህ በግልጽ የሚታወቅ አቋም እና ፍላጎት።
አቋም
የህወሓት አቋምና ፍላጎት ምንድን ነው? መገንጠል ነው? መቀጠል ነው? መንጠልጠል ነው? መንጠልጠል እኔ ነች። መንጠልጠልን ያመጣኋት እኔ ነኝ። ግራ ቢገባኝ ፈልጌ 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 ህወሓት ምን እንደሚፈልግ ለማወቅ ታግዬ ታግዬ
መገንጠል ውስጥም የለም፣ መቀጠል ውስጥም የለም።
Categorical እኮ ነው ይሄ። Categorical እንደዚህ ነው ለሁለት የምትከፍለው። መገንጠል ትፈልጋለህ ወይ መቀጠል ትፈልጋለህ? Either of the two ነው። መገንጠልም መቀጠልም አትችልም። የወያኔ ነገር ደግሞ ምንድን ነው? እኛ ላይ ተንጠልጥሎ ሌሎቹን እየገነጠለ መኖር ይፈልገው። ኤርትራን የገነጠላት በዚህ እኮ ነው። ሄዱ ከዚህ ውጡልኝ እኮ ነው ያለው። እሺ ኤርትራን ገነጠለ፣ ግን ገንጣዩ አስገንጣይ እኮ ነው እሱ። የተገንጣይ አስገንጣይ እኮ ነው።
ነገ አሁንም ደግሞ ሁሌ የምለው ነገር፣ አብዲ ኢሌ እናንተ እኮ ስለማታውቁ ነው። ያኔ እኮ ስካሄድ እኔ ፌስቡክ ላይ ስጽፍ ሳጣድፋችሁ ብርቅ ሆኖባችሁ ነው እንጂ አብዲ ኢሌ እኮ አንቀጽ 39 ተጠቅሞ የመገንጠል አዋጅ ሊያውጅ ስብሰባ ላይ ዱቅ እንዳለ መከላከያዎች ናቸው እኮ ከአዳራሽ ይዞ እጁን ይዘው ያስወጡት። አብዲ ኢሌ እኮ በጣም ተአምረኛ ሰው እኮ ነው። እናንተ እንደምታስቡት እኮ ጅል አይደለም። አንዴ በአደባባይ ወጥቶ ከተናገረ አንዴ እኮ መናገር ነው። ያቺ የተናገርካትን መልሰህ ማጠፍ በጣም ከባድ ነው። አርያ ልክ እንደ ጌታቸው ረዳ ጌቾ መታ እንትን ብላ መታ ዘጥ ዘጥ ስትል like ለምሳሌ ሂሳብ እናወራርዳለን ስትል ቀጨም ታደርግና ከአማራ ጋር ሂሳብ ታወራርዳለህ ብለህ ታቀሳስረዋለህ። ነገሩ ሳቀሳስረው ነበር ከዚህ ቤት።
ደግሞም አድርጎታል።
አድርጎታል፣ በተግባር አሳይቶታል። ግን ደግሞ ምን አድርገናል?
Exaggerate ማድረግ።
Exaggerate ብቻ አይደለም። ህወሓት ፈጽሞ ፈጽሞ የአማራን ክልል አቋርጦ ወዴትም እንዳይሄድ አድርገነዋል። እሾክ አጣጥ እሾክ ታውቃለህ? በተሃር አይደለ ታውቃለህ። ለምንድን ነው ያደግክበት አይደለም አላውቅም። አጣጥ እሾክ ማድረግ ነው ምድሩን። ካላመንከኝ የጋይንትን ገበሬ ሂድና ጠይቀው። ንገረው። ከዛ ጀግና ነው። መሳሪያ ብቻ ነው የሚፈልገው። ፋኖና ምናምን የሚለውን ጩጬዎች እኮ ደንግጠው ሲመለሱ ቆይ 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 ያለ ገበሬው እኮ ነው መሳሪያ እየተቀበላቸው የመጣው። ገብቶሃል? ያኔ ነው የሚገባ እያንዳንዱ ገበሬ ምን ያህል ጀግና ታጋይ ወታደር እንደሆነ ማለት ነው። ጀግንነት ማለት ምን ማለት እንደሆነ ቁጭ አድርጎ የሚያስተምርህ በዚህ አጋጣሚ ነው። አራግፎ አራግፎ ይጥልልኛል። እግዚአብሔር የተመሰገነ ይሁን ለዛ። እና ለምንድን ነው አጀንዳ የምታሳጣኝ? የትግራይ ነፃ አውጪ ግንባር የማይገነጠለው ተገንጣይ ነው ወያኔ። የማይገነጠለው ተገንጣይ ብለህ በድርድር ትቀመጣለህ? እስኪ ተቀመጥ። ለምንድን ነው የምትቀመጠው? ለመገንጠል ነው? ለማስገንጠል ነው? ምንድን ነው ዓላማ? እንዴት ብለህ ነው? የኢትዮጵያ መንግስት አቋም ምንድን ነው ነበር ያልኩህ? አንድነት፣ አንድነት፣ ከአንድነት አንጻር ያዘው። በትግራይ ጉዳይ ላይ፣ በአንድነት ጉዳይ ላይ አልደራደርም። ኤርትራ መንግስት እኮ እንደዚህ ያለ አቋም ነበረው በፊት። ሲመጣ ምንድን ነው የተባባሉት? እንገነጠላለን ያሉት። አትገነጠሉም አለ መንግስት። ተደራደሩ። በኮንፌዴሬሽን ምናምን ብሎ ተስማሙ። አማካይ ቦታ መርጠው ሄዱ። ድርድር እንደዛ ነው የሚደረገው። ወያኔን የቱ ጋር አስቀምጠን እንደራደር እስቲ ንገረኝ። የወያኔ ጉዳይ መገንጠል አይፈልግም፣ አብሮ መቀጠል አይፈልግም። ምን ነው የሚፈልገው ብያለሁ። እዚህ ላይ መንጠልጠል ነው፣ ተንጠልጥሎ መቀጠል ነው። ካወረድከውስ ተንጠልጥሎ መገንጠል ነው፣ ማፍረስ። ሄሪቴጅ ፋውንዴሽን ላይ ጻድቃን የተናገረው ምንድን ነው? ኢትዮጵያ ትፈርሳለች ይሏል። በእያንዳንዱ የህወሓት መግለጫ ላይ ምንድን ነው የሚሏችሁ? ኢትዮጵያ ትፈርሳለች ይለዋል። ምን ካልሆነ፣ ድርድር ካልተካሄዳል። ድርድሩ ምንድን ነው ብለህ ስትለው አናት ላይ ፍጥጥ ልበል ነው የሚለው። አናቴ ላይ ፍጥጥ ካላልክስ ኢትዮጵያን አፈርሳታለሁ ነው የሚለኝ። ጥያቄው ምንድን ነው? የበላይነትን ለማረጋገጥ የሚሞክረው ነው። በምን? በድርድር፣ በድርድር፣ በንግግር፣ በስምምነት የበታችነትን ታሳምነህ ትቀበላለህ አንተ። ማን ነው እኔ ነኝ ያለ የመንግስት ባለስልጣን ወይም የመንግስት ተወካይ ወይም ተደራዳሪ በእኔ ህልውና ላይ የሚወስነው? እኔ አልፌ የመጣሁበትን የመከራ ህይወት ደግሜ እንድኖር የመወሰን ስልጣን ያለው የትኛው ባለስልጣን ነው? አብቹም ደመቀም አረጉትም ይሄን ነገር ነው። ካረጉትስ በዓለም ላይ ታይቶ የማይታወቀው ሂትለር ነው የሚወለደው ብያለሁ። እዚህ ሀገር ህወሓት ተመልሶ ወደ ስልጣን የሚመጣበትና ዳግም በእኛ ህልውና ላይ ቁማር እንዲጫወት የምትፈቅዱ ከሆነ በዓለም ላይ ታይቶ የማይታወቅ ፋሽስት ነው የሚፈጠረው እዚህ ሀገር ውስጥ ማለት ነው። ገብቷል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ሂትለር እንዴት እንደተወለደ ነግሬሃለሁ። ሽንፈት ነው የወለደው ብያለሁ። Okay። የእኛ ወታደር ምን አይነት ወታደር ነው ብያለሁ ከዚህ ቀደም።
በምድር ላይ አገሩን የሚወድ ፍጹም ታጋሽ እና አስገራሚ የኢትዮጵያዊነት የመስዋዕትነት ጥግ ናቸው ብያለሁ። ሰባቴ ከድተናቸው አንዴም ሀገራቸውን ያልከዱ ናቸው ብያለሁ። ዛሬም ዳግም ብትከዳቸውስ?
ይዞራሉ።
ኢራቅ ምን ታውቃለች? ኢራቅ ምን ደረሰባት? ኢራቅን ድምጥማጡን ያጠፏት የራሷ ወታደሮች ናቸው ብያለሁ። ደሞዝ ከልክላቸው እኮ ነው። ደሞዝ ሰው ቀላል ይመስላል። አርያ ደሞዝ ሲከለክልህ፣ ለፍተህ ለኖርክበት ሲከለክልህ ምን ማለት ነው ታውቃለህ? እሱ ብቻ አይደለም። ትናንት አንድ የቀድሞ የመከላከያ ሰራዊት አባላት ቲቪ ላይ፣ ሀገሬ ቲቪ ላይ ነው ቁጭ እያየሁ፣ ህፃናት ሲዘምሩ እያየሁኝ፣ የቀድሞ እነዚህ ህፃናት አምባ ያደጉ ልጆችን እያየሁ ነበር። ገርሞኝ እያየኋቸው እያሉ አንዱ የቀድሞ ሰራዊት አባል መጥቶ እንደ ዜጋ መምረጥ ከልክሎናል። አላቅም ነበር። እንደምን አንተ አሁን ተራ ነው መምረጥ አለ። ያው ደግሞ ወያኔ ነው፣ ብትመርጥም ያጭበረብርሃል። ግን አንተ ያኔ ያን አስበው አታውቅም። የቀድሞ ሰራዊት አባላት የመመረጥና የመምረጥ መብታቸው ተነፍጎ ነበር። ለካ ትናንትና ሲናገሩ አየኋቸው።
ዛሬ ነው የሰማሁት።
እኔም ትናንትና ሲናገሩ የመምረጥ መብታችን ተከልክሎ ታግዷል። ለካ በጣም ነው የሚያንገበግበው። አየው፣ የውሸትም ቢሆን፣ ምርጫው የውሸት ቢሆን፣ ሁሉም ነገር የውሸት ቢሆን እንኳን መብትህን ስትነፈግ፣ ጡረታ ስትነፈግ፣ የምትበላው ስታጣ፣ ክብርህ ይሄ በጣም dignity ማለት እዛ ጋር dignity ይሄ ናይጄሪያው ሎሬት የሚለው ይህንን ነው። Dignity የሚባለው ክብርህ ሲገፈፍ፣ ነፃነትን ስታጣ፣ ውርደት፣ humiliation ይላል። Humiliation ማለት ደሞዝን ታግደህ፣ መብትህን ተነፍገህ፣ መናገር አቅቶህ፣ የምትበላው አጥተህ፣ ልጆችህን ፊት፣ ሚስትህ፣ ልጆችህ፣ ቤተሰቦችህ ፊት ምንም ማድረግ አለመቻል ነው humiliation ማለት። እሱ በጣም ከባድ ከመሆኑ የተነሳ የመጨረሻው እጅ ላይ ያለህን ነገር እንድትወረውር ያደርግሃል። ያ እጅ ላይ ያለው ነገር ምን ታውቃለህ? ወታደር ነህ፣ ሰልጥነሃል፣ ጦር መሳሪያ መጠቀም ትችላለህ፣ መግደል ትችላለህ። አንተ terrorism የሚፈጠረው እንደዛ ነው። በነገር ላይ እንደዛ ነው ኢራቅ ውስጥ የተፈጠረው። ሚስትህ፣ ልጆችህ፣ ምኖችህ ፊት የምታበላቸው የምታጠጣቸው ነገር አጥተህ ምንም ማድረግ አቅቶ ተስኖ አቅመ ቢስ ስትሆን የቀረችህን እጅ ላይ ያለችህን አቅም በሙሉ ትጠቀማለህ። እንደ ወታደር ለመግደል ነው የሰለጠንከው። ለጠላት ነበር የሰለጠንከዋል። የራስ ህዝብ ላይ፣ የራስ መንግስት ላይ፣ ጠላት ያልከው ላይ ታደርገዋለህ። Terrorism የሚወለደው በዛ ነው። አሁን ይህን ሁሉ ያነሳው ለምንድን ነው? ወያኔንም ዳግም ወያኔ የሚጠይቀው ቀድሞ የነበረችው ነው። ያቺ ምንድን ናት? መገንጠል አይደለም፣ መቀጠል አይደለም፣ መንጠልጠል ነው። መንጠልጠል ማለት እኔ ህልውና ላይ ቆሞ መከራዬን ያበላኝን ነገር መልሶ እንዲያመጣ ማድረግ ነው። ያን ደግሞ እንደኔ ባለው አቅመ ቢስ ላይ ሳይሆን መከላከያ ሰራዊት ላይ 1983 ያደረገውን ነገር እንዲደግም መፍቀድ ነው። 97 ያደረገውን እንዲደግም መፍቀድ ነው። ጥቅምት 24 ያደረገውን እንዲደግም መፍቀድ ነው። ፓ ያን ያረክለታ አንተ ተበልተሃል፣ የለህም፣ አልቀሃል። ራሱ መከላከያው አንገትን ይቀነጥስልሃል ማለት ነው። For sure መፈንቅለ መንግስት ያደርጋል። ይሄን ያደረክለት አለቀ። መፈንቅለ መንግስት አይደለም እኮ። ወያኔ ከመጣ ደግሞ አይን ያወጣ ጥርስ ያወጣ ኢራቅን የሚያስንቅ ሁከትና ሽብር ይፈጠራል እዚያ ጋር። ስለዚህ የህወሓት የድርድር ጥያቄ ብለህ ስትለኝ አናት ላይ እንደለመኩት ፊጥጥ ልበል ማለት ነው። እና ያ ነገር አያስኬድም ነው። ሁለተኛ ከምን አንጻር? ከሉዓላዊነት አንጻር ይኸው ለመደራደር ምን ያስፈልጋል? በኢትዮጵያ የውስጥ ጉዳይ ላይ የውጭ ኃይል ፈጽሞ እንዲገባ አትፈቅድም ነው principle ኡ። የኢትዮጵያ መንግስት ነው አቋሙ ነው።
በዚህ ሀገር ጉዳይ ውስጥ ጉዳይ ላይ የምወስነው እኔና እኔ ብቻ ነኝ ብሎ የሚላል። እሺ፣ ስዩም መስፍን እዚህ አስታውሰው።
ከግብፅም ጋር ቢሆን።
በቃ ይሄ ኧረ አንዳንዴ እኮ የምትረሳት ነገር አለች እንጂ ግን ዛሬ ጃኬት ስለብስ ሁሉ በርቶልሃል ታውቃለህ።
ዛሬ እኮ በቃ አገኘኸኝ፣ አልብሰን ያገኘኝ እኮ ያው ላወልቅ ስል ነው ተመልካቾቻችን።
ጃኬቷን ሊያወልቅ ሲል ኧረ አምሮብሃል በእናትህ አታውልቅ ብዬሽ እኮ ነው።
እንዲህ
እሺ፣ ይመችህ። ግን አንድ ነገር ስዩም መስፍን አርአያ አልኩ። ይሄ ሰውዬ በዚህ በተናገረው ነገር ብቻ ምን ብሎኛል? ጦርነት አውጆብኛል። በተናገረው ብቻ ብሔራዊ ክደት ፈጽሟል ብዬ ነበር። ብሔራዊ ክደት፣ አቤት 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 አቤት! ታዲያ የተገደለ ዕለት ስጨፍር እንዴት እንዴት እንዳደረገ ታስታውሳለህ? ምክንያቱም እኔ ብሔራዊ ክደት ፈጽሟል ብዬዋለሁ። እንዴት እንዳንገፈገፈኝ የማውቀው እኔ ነኝ። ደግሞ ሌላ ሰው እንደ እኔ እንዳንተ እንደዚህ እንደ ቀጫጫ ሰውዬ ምን ተራ ሰው ቢሆን እኮ አንድ ነገር ነው። ተራ ሰው አይደለም። ምንድነው እሱ? Former foreign minister፣ የቀድሞ የውጭ ጉዳይ ሚኒስትር እኮ ነው ሰውዬ። ምን አለን መጥቶ ኤርትራ ጋር ከግብፅ ጋር ቢሆን የእሱ ቀልድ ከመሰለ የጌታቸው ረዳ በቀደም የተናገረውን አስታውሰው። ጌታቸው ረዳ ምንድን ነው ያለው በቀደም? አውሮፕላኖቹ
ደርሰው ቢሆን ኖሮ
ደርሰው ቢሆን ኖሮ ነው ያለው።
ጥሩ ነበር።
በቃ እኮ አሁን ይሄ ንግግር ብቻ ይሄ ሰውዬ ምንድን ነው? ይሄ ሰውዬ ምንድን ነው? አረ የህወሓት ተደራዳሪ ተብሎ የተመረጠ ሰውዬ ነው እንኳ አይደል? በቃ ይሄ ሰውዬ እኮ ነው fail የሚያደርገው። ይሄ ሰውዬ ለድርድር አይበቃም ሲጀመር፣ period፣ አለቀ። እዚሁ ጋር ሞተ እኮ ነገሩ። ጌታቸው ረዳ እንኳን ለተደራዳሪነት ለማውራትም አይበቃም ማለት ነው። በዚህ principle ከኢትዮጵያ መንግስት አቋም ጋር ነው። ከጠላት ጋር ሄደ፣ ከግብፅ ጋር ሄደ፣ እየተሞላመት መሳሪያው ቀረብኝ እንጂ ባይቀር ኑሮ ፈልገው ነበር ብለህ እያልክ የኢትዮጵያን ሉዓላዊነት በግልጽ ከኢትዮጵያ ታሪካዊ ጠላት ጋር እየተሞዳሞድክ እዚህ ጋር መጥተህ ከዛ በኋላ ስለ ድርድር ላወራ እንዴት ነው የምናወራው? ከአንተ ጋር ከማወራ እኔ ከአልሲሲ ጋር ላወራ ምንድን ምን አጨቃጨቀኝ? That is the point።
ዋናው ባለቤቱ የጦርነቱ ባለቤት።
ዋናው ባለቤቱ Exactly.
ከዚህ በፊት ስንነጋገር የጦርነቱ ባለቤት እነሱ አይደሉም። የጦርነቱ ባለቤት ታሪክ
That's my point። ይህን እኮ ነው የምልህ። ከተላላኪው ጋር ምን ያለፋኝ እኔ። ተላላኪማ መልእክት ይዞ ነው የመጣው። ጠላት የላከውን ነው የሚያወራው። መሳሪያ የለው፣ ምላስ ብቻ ነው ያለው። እኔ ከባለቤቱ ጋር ሄጄ አላወራም እንዴ? ምን አጨቃጨቀኝ? ከደላላ ደላላ ነው ወያኔ እኮ ደላላ በመሀል ቤት ገብቶ እንትን የሚል ይሄ ዋጋ ንረት የሚያውቁ ሰዎች የሉ። ጃኬቱ ነው
የምትለው አታር ዛሬ።
ጃኬቱ ነው ዛሬ። እሺ ሶስተኛ ዶዱ አልኩሽ። ሶስተኛ እሺ፣ እንደዚህ አድርገን ነው ስማ፣ አቋም የህወሓትን አቋም እንደ ከዚያ እንደ ቡድን እንደ ድርጅት አድርገህ ስታየው ፍላጎትና አቋሙ በግልጽ አይታወቅም ብለን ስንል ለምሳሌ ከደደቢት እስከ ቤተ መንግስት የትግራይ ነፃ አውጪ ግንባር ነው። 27 ዓመት ቤተ መንግስቱ ሲቀመጥ የትግራይ ነፃ አውጪ ግንባር ነው። አሁን ደግሞ ከቤተ መንግስቱ መቀሌ ከገባም በኋላ የትግራይ ነፃ አውጪ ግንባር ነው። እያንዳንዱ ሰው መጠየቅ ያለበት ይሄ ግንባር ግን መቼ ነው የሚገነጠለው ነው። ይሄ ግንባር ግን መቼ ነው ጭንቅላት የሚያገኘው ነው ጥያቄ። ማለት የመገንጠል ጥያቄ የምታነሳው መቼ ነው? የምታቆመው መቼ ነው? ለምን አልተገነጠ? 27 ደደቢት ጫካ ውስጥ 17 ዓመት ሙሉ የመገንጠል ዓላማ ይዞ ሲታገል የነበረ ቡድን ስልጣን ከያዘ በኋላ ምን ያደርጋል? ይገንጥላል። አለቀ። ይገነጥላል። መገንጠል በሚችልበት ሰዓት ይገነጥላል። አልተገነጠለም ማለት ስለ መገንጠል አንስቶ ማያውቅም። ስልጣን ላይ ያለ ከስልጣን ሲወርድ ተመልሶ አመጣው። እንዴ ኧረ ሰለቸን እንዴ! ኧረ በጣም ቋቅን ያለን። እኔ እኮ በጣም የሚያስቀኝ የትግራይ ነፃ አውጪ ግንባር የሚለው ቡድን ገንጣይ ነህ ብለን ስንለው፣ ንካው ብለን ስንለው እኮ እንዴት እንደሚበሳጭ ነው። እኔ ወያኔዎች በጣም ማናራቸው ንኩት ከዚህ ነው የምላቸው።
ኧረ ተው ስዩም፣ እንደው እንደዛ ንካው ከዚህ እንደ ምን ሆናል? ካልፈለክ አፍህን ዝጋ፣ ተገንጣይነት አውጣ ከላይ ላይ ንካው ከዚህ ስለው የሚናደደው መሰለህ የህወሓት አባል እኮ አይደለም፣ ሌላው የትግራይ ተወላጅ ምን አገባህ?
ልገንጠል ያለው ህወሓት ነው።
ህወሓት ነው። አንተ ራስህ ንካው በለው ራሱ። እኔ አንተን ከትግራይ ህዝብ የወያኔ በዚች style ከትግራይ ህዝብ ገነጥለዋለሁ። የወያኔ ደግሞ ብልጥ ነው። ምን ያደርጋል? ቢሞት ቢሞት እኮ ነው አንተ ቢሞት ከትግራይ ህዝብ መገንጠል ነው የምፈልገው ብሎ አያውቅም። Jesus፣ ህወሓት ተሳስቶ አንድ ቀን ከትግራይ ከኢትዮጵያ መገንጠል ነው እንደው ቀስ ብለን እንመጣና የኢትዮጵያ ይሄ ፋሽስት ጉጀላይ አብይን ካስወገድን በኋላ መተን እናወራና ከእናንተ ጋር ተመካክረን እንገነጠላለን ይለኛል። ግድ የለም እኛ መፍትሄውን ልንገርህ አርያ፣ በዚህ መልክ መደረግ አይቻልም። ለምን የኢትዮጵያ የብሔራዊ የምክክር ኮሚሽኑ ገብቶ ለምን ህዝቡን አያና ቀላል እኮ ነው። በቃ መፍትሄውን ልንገርህ። ለምን ወደ መፍትሄው አንሄድም? አርያ ዝም ብለህ እንደው ስለምታዝገኝ ነው እንጂ እልቅ እንደዚህ እናድርግ። አንደኛ ይኸውልህ ህወሓት ከሌሎች ቡድኖች ይለያል ወይ? የተለየ ነገር አለው የለውም? Okay፣ ምንድን ነው ያለው ነገር? የህወሓት እንደዚህ አድርገን እናስበው። የህወሓት ውክልና ለትግራይ ህዝብ ሳይሆን ለአሜሪካና ለግብፅ ነው።
እንዴት?
ማየት ነው የሚያደርገውን የሚሰራውን የሚያማክረው ማን ነው? Heritage Foundation ነው። ህወሓትን ለመታደግ በዚህ ልክ መስዋዕትነት የሚከፍለው በእርዳታ ስም ትጥቅና ስንቅ የሚልከው የትግራይ ህዝብ ነው እንዴ? አሜሪካ መሰለኝ፣ ዩኤስኤድ ነው። ክርስትና እናቱ ሳማንታ ፓወር ነች። ክርስትና አባቱ ማን ነበር?
አልሲሲ።
አንተ ደግሞ አልሲሲ አይደለም፣ ማይክ ፓወር ማይክ ሀመር ነው እንጂ።
እንዴት? ሳይነካኩ አይቅሩ ብዬ ነው። ከተጀመሩ አይቀር።
እሱ አጎታቸው ነው። አልሲሲ አጎታቸው ነው። እሺ፣ ሱዳን ደግሞ ዘመዳቸው ነው። እኔ ደግሞ እኔ አይደለም ያልኩት፣ ደብረ ጽዮን ያለው ከአማራ ህዝብ ይልቅ ማይበልጥብኛል ያለው የሱዳን ህዝብ እኮ ነው ያለው። Remember። እሺ፣ እንደዚህ አድርገን ያው የህወሓት ውክልና ለትግራይ ህዝብ አይደለም፣ ለኢትዮጵያም አይደለም፣ ለሱዳንም አይደለም። ይህ የትግራይ ህዝብ ውክልና ያለው ውክልና የተሰጠው ከግብፅና ከአሜሪካ ነው። ምክንያቱም ጦር መሳሪያ የሚሰጡት እነሱ ናቸው። ትጥቅ የሚያቀበሉት እነሱ ናቸው። ስንቅ የሚያቀበሉት እነሱ ናቸው። የዲፕሎማሲ ጫናና ሙግት የሚያደርጉለት እነሱ ናቸው። ባለቤቶቹ እነሱ ናቸው። ወያኔ ተላላኪ ነው። እኛ ከተላላኪው ጋር ምን አዋጋን? ምን አታገ ተላላኪ ይዋጋል። ግን ድርድር የምታደርገው ከተላላኪው ጋር ትዋጋለህ። የምትደራደረው ግን ከላኪው ጋር ነው። ለምንድን ነው እኛ ሄደን ማውራት ካለብን በደህንነት በኩል ስልህ ምን ለማለት ፈልጌ መሰለህ? አቶ ተመስገን አይደለም፣ አቶ ተመስገን ጥሩነህ ከግብፁ ደህንነት ኃላፊ ጋር የተነጋገሩበት ቪዲዮ አንድ እንትን አይቼ እኮ ነው፣ አንድ ቀን ፎቶ ብሔራዊ ደህንነት ሄጄ ነበር አላልኩሽም?
ሾለክ አለችም።
ባለፈው ጉብኝት አልሄድንም? እሺ፣ ያን እንዲህ ብዬ ያለው አቶ ተመስገን ጥሩነህ እንትኑ ጋር ዱቅ ብሎ ያወሩልሃል።
ግብፁ ደህንነት ኃላፊ።
የግብፁ ደህንነት ያው አንዳንዴ ከእነ ስዩም ተደብቀን እኮ ከማንኛውም ደህንነት ጋር እናወራለን ብለው ወግ አድርገውኝ አለው እኮ። የአራዳ ልጅ አልኳቸው። ታረጋለህ፣ እንደዛ የሚደረገው አርአያ እዛ ጋር ያሉ ሰዎች እንደዚህ ነው የሚያወሩት። ስለዚህ እኛ ከወያኔ ጋር መደራደር እኮ አለ ከግብፁ ደህንነት ኃላፊ ጋር ነው መነጋገር ያለብን። አይነፋም። እርግጠኛ ሆነ ምናገር እኔ እኮ አሜሪካኖቹ አሁን አሁን እየገባቸው መጣ። አውሮፓዎቹማ በቀደም እጢያቸውን የገፈፍኩላቸው አንድ ነገር ልንገራ፣ ኢትዮጵያ ውስጥ ታማኝነት የለንም ሲሉ እድሜ ልክ አይኖራችሁም፣ እኛ በህይወት እስካለን ድረስ አይኖራችሁም ያልኩት በተለይ እኔ እስካለው ድረስ። ለምን ማለት መሰለሽ የፈጸሙትን ክህደት አረሳም። የፈጸሙብንን ክህደት እድሜ ልኬ ነው የማወራው። ፈጽሞ መታመን የሌለባቸው በቃላቸው የማይታመኑ ከህወሓት ያልተለያዩ ከሃዲዎች ናቸው። አውሮፓ Council ያውቃል፣ ስንወረር ስንመታ ያውቃል፣ 44 ሺህ ጦር እንዳለን ያውቃል፣ 240 ሺህ ጦር እንዳለው መጀመሪያ የነገሩ እነሱ ናቸው። ትሸነፋላችሁ፣ ትወድቃላችሁ ብለው ሊመክሩንም ሞክረው ነበር፣ ግን አያውቁም። ምን ታደርገዋለህ? እኛ ኢትዮጵያኖች ነን።
አበሾች ደግሞ አንድ ባህል አለ።
በሰርጋችን መጥቶ ከጨፈረ ሰው ይልቅ በሀዘናችን ለተሳለቀ ሰው በጣም ነው የምናመረው።
ይሄ ጃኬት በጣም ብዙ ነገር አመጣ ዛሬ በእናታችሁ። እኔ ግቢሌ በጣም በጣም ገራሚ ነው። ይሄ በጣም ጸዴ ጸዴ አገላለጽ ነው። ሁለተኛ በጣም አሪፍ አገላለጽ ነው። ልክ ነው። አዎ። ቱርክ፣ ዩናይትድ አረብ ኤሚሬትስ፣ ቻይና፣ ህንድ፣ ሩሲያ እና እንደ ኤርትራ አልትጠራም። እሺ፣ South Africa፣ እነዚህ ልንገርህ፣ ሴኔጋል፣ እነዚህ ሀገራት ልንገርህ፣ ይኸውልህ ለ100 ዓመት ለ100 ዓመት የሚዘልቅ public diplomacy 100 ዓመት ለፍተህ የማታገኘውን ቅቡልነት በኢትዮጵያ ሕዝብ ልብ ውስጥ አግኝተዋል። አብይ ሄዶ ያላቸው ነገር አለ። እንትኖችን "We are trustworthy friends" ነው ያለው። Trustworthy፣ ተአማኒነት ያለን ህዝቦች ነን፣ ለቃል ለእምነት ተገዢዎች ነን ብሎ ያለባት ነገር ነው። እኛን ተገዢዎች ነው። ይህን ዋጋ እንሰጠዋለን። ቱርክ ነገርኩ፣ ዩናይትድ አረብ ኤሚሬትስ፣ እነዚህ በተለይ ሁለቱ ከሁሉም በተለይ እና ኤርትራ። አንተ ኤርትራ እኮ የ50 ዓመት ታሪክ እኮ ነው የገለበጡት። ኤርትራውያን ይኸውልህ ለቀጣይ 100 ዓመት የሚዘልቅ የወዳጅነት እንትን አትማችኋል እኛ ጋር። ይህን እርግጠኛ ሆኑ። ቃላችንን ጠብቀን ጥቅማችሁ ጥቅማችን ብለን በጋራ ጥቅም ላይ የተመሰረተ ግንኙነት እንዲኖረን እናደርጋለን ነው። ፈጽሞ የማይናቅ ያ በደም የተጻፈ ምንድን ነው? ውል ነው። ይህን ያዝ። አሁን ይህን ለአሜሪካ ውሰደው። ይህንን ከዛ ግልባጩን ለአውሮፓ ውሰደው። ይህን ግልባጩን even ለሳውዲ አረቢያ ውሰደው፣ ለግብፅ ውሰደው፣ ሱዳን ሳይቀር የምናውቀው ነገር ልባችንን ፈጽሞ አታገኙትም ማለት ነው። ፈጽሞ ሺህ ዓመት ሰርተህ እኮ ነው፣ ገና ገና ስንት ዓመት ሰርተህ ራሱ no no ወራዳዎች ናቸው። ለምን እንደው ታውቃለህ? እናንተ አገር ፈርሶ በፍርስራሽ ላይ ድርድር ልታደርጉ፣ በፍርስራሽ ላይ ድግስ ልትደግሱ ትችሉናል። እኛ ኢትዮጵያ ከፈረሰች የለንም፣ ህልውናችን አክትመዋል ማለት ነው። በህይወት ላይ አትደራደርም። በህልውና ላይ ቁማር አትጫወቱም። እናንተ በህልውናችን ላይ ነው ቁማር የተጫወታችሁት። በህልውናችን ላይ ነው ቅራቅንቦ ተራ ፖለቲካ የተጫወታችሁት። ተራ ተራ ፖለቲካ የቀይ ባህር ምናምን ምናምን ይለኛል። ቀይ ባህር ለምን ገልብጠህ አትበላውም? ገልብጠህ ጠርገህ አትወስደውም? ከኢትዮጵያ አይበልጥም። እኛ እኮ ከሌለን የለንም፣ በቃ አለቀ።
ህልውናችን ላይ ነው ያለን።
እቺ አዲስ አበባ ያለችው የአሜሪካዋ አምባሳደር እኮ ዩጎዝላቪያን አፍርሳ በዩጎዝላቪያ ፍርስራሽ ላይ እችን በምታክል ኮሶቮ የምትባል ማንም የማያውቃት ሀገር ተብዬ ልክ አሁን የትግራይን የምታክለዋል ልክ ያኛዋ ትግራይ ላይ አምባሳደር ሆና ተሾማ እዛ የመጣች ነች እኮ። ሀገር አፍርሳ የመጣች ሴትዮ ነች እኮ። አፍጋኒስታን ሄዳ የሰው ልጅን ከሰማይ እያንጠባጠበች እኮ ሄዳ የመጣች ሴትዮ እኮ ናት። ኢትዮጵያ መጣችው ምንድን ነው? በኢትዮጵያ ፍርስራሽ ላይ የትግራይ አምባሳደር ለመሆኑ እኮ ነው እንጂ አምባሳደር መስራ ነው ኢትዮጵያ ውስጥ ሄዳ ከኢትዮጵያ ሚኒስትር ጋር ስጎበኝ እንደው ጤነኛ መስላ ነው? ኸርማን ኮን ትላንጫፉን ሰምታ እንደው ወያኔ ውሸት ነው። አረ አሜሪካዊ ሲናገር በተቃራኒው ገልብጠ ስማው ያል።
እሷን ቋሚ መርህ አድርጊያታለሁ። በነገራችን ላይ።
Thank you። የአራዳ ልጅ አየህ፣ ከኔ ጋር ስትውል ትማራለህ ብዙ ነገር። ጃኬቱ ነው ዛሬ ትላለህ። እኔ የምልህ አርያ ይኸውላችሁ እኔ ብዬው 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 አንብቤው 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 አጥንቼው አሰላስሌው የደረስኩበት ነገር አንድ አሜሪካዊ ስለ ኢትዮጵያ የሚናገረው በጎም ሆነ መጥፎ ንግግሩን ገልብጣችሁት ትርጉሙን የምታገኙት ያኔ ነው። በዛ principle እዩት። Anyways ይህም ብለን የምንለው ከህወሓት ጋር የምንደራደርበት ምክንያት የለንም ብለን ለማለት ነው። ከዛ ይልቅ ከላኪው ጋር ነው መደራደር፣ ከተላላኪው ጋር ሳይሆን ከላኪው ጋር ነው መደራደር ያለብን። ከላኪው ከተደራዳሪው ጋር መደራደር ብለህ ደግሞ ስትል ማለት አሜሪካም ግብፅም ፍላጎታቸው ምንድን ነው? ኢትዮጵያ ማፍረስ ነው። ኢትዮጵያ ማፍረስ ነው። ነገሩ ከአምባሳደሯ ሹመት ጋር ጀምረህ የያዘው እንትን አትበለው።
የሚናቅ አይደለም።
ፎቶ ስለተነሳችና ቤተ መንግስት ስለገባች ሰው የሆነች እንዳይመስልህ። ሴትዮዋ ስራዋ ስለላ ነው። ስራዋ basic ስራዋ አገር ማፍረስ ነው። ኢትዮጵያ ያመጣችው አገር ልታፈርስ ነው። አለቀ። አሜሪካዊ ለሰላም ኢትዮጵያ አይመጣም። Period፣ አለቀ። ካላመንከኝ ለምን ድምፄን እንደሚያፍኑ ጠይቅልኝ። በዛው አጋጣሚ እኔ ለምን ቻናሌ እንደሚዘጉ ጠይቅልኝ እስቲ። የምናገረው ነገር ትክክል ስለሆነ ነው። አጥንታቸውን የሚሰብር ስለሆነ ነው። ክህደታቸውን የሚያጋልጥ ስለሆነ ነው። ውሸታቸውን የሚያጋልጥ ስለሆነ ነው። ቱልቱላቸውን ሲነፉ የምላቸው ስለሆነ ነው። ስንት ጊዜ ወታደራዊ ልምምድ አደረጉ ነው ያልከኝ ግብጾቹ?
ከሱዳን ጋር።
አንዲት ጀት እኮ ነች አይደል? ያው ሁሉ ቱልቱላ ባዶ። ኧረ ተዉ አይሰሙም። ኧረ እባካችሁ አይሰሙም። ተዉ ግን ተዉ አይሰሙም። Boom ፊኛ፣ ትልቅ የባሉ ፊኛ ታውቃለህ? አንዴ ስትነፋው የሚተነፍስ ነዋል። Period። እንደዛ እኮ ነው። አሪያ እልቅ መፍትሄውን ልንገርህ በእናትህ።
ወደ ዋናው መፍትሄ የምናለን። ምክንያቱም አሁን አየሁት ህወሓት እኩልነት ላይ መርህ እንደሌለው እያሳየኝ ነው። ግን የህወሓት ብቻ ነው ይህን መውሰድስ ያለብን አንደኛ። በሌላ በኩል ማያይዘ እንድትነግረኝ የፈለግኩት አሜሪካን ጨምሮ ሰባት ሀገራት በኢትዮጵያውያን ጦርነት እንዲቆም ጥያቄ አቅርበዋል።
መፍትሄው ህወሓትን ከ equation ኑ ማስወጣት ነው። መቅመስ ምንም ዋጋ የለውም። የዚህ የመፍትሄው አካል ወያኔ የመፍትሄው አካል አድርጎ ማሰብ ስህተት ነው፣ ሊሆን አይችልም። Okay፣ ከትግራይ ህዝብ ጋር በቀጥታ መነጋገር የሚቻልበትን ስልት መንደፍ ነው የመጀመሪያው principle። ለዚህ ደግሞ ብሔራዊ ምክክር ኮሚሽኑ ስራና ኃላፊነቱ፣ ኮሚሽን የተሰጠው ስልት ስራና ኃላፊነት ያ ነው። ስለዚህ ዋናው ነገር መፍትሄ ከፈለግን ብሔራዊ ምክክር ኮሚሽኑ በቀጥታ ሄዶ ከትግራይ ህዝብ ጋር ሊነጋገር የሚችልበትን እድል መፍጠር አለብን ነው የመጀመሪያው። ሁለተኛው መነጋገር ካለብን የምንነጋገረው ከጦርነቱ ባለቤቶች ጋር ነው፣ ከግብፅና ከአሜሪካን ጋር እንጂ፣ ከላኪዎቹ ጋር እንጂ ተላላኪው ጋር መነጋገር ከንቱ ነው፣ አድካሚ ነው፣ ፋይዳ ቢስ ነው፣ አሰልች ነው። ከተላላኪው ጋር ምኑን ታወራዋለህ? የራሱ ሀሳብ ከሌለው ጋር ምን ብለህ ታወራዋለህ? እናንተ ያልገባ ወያኔው flip flop flip flop እያደረገ የሚገለባበጠው በየቀኑ ለዚህ እኮ ነው። የራሱ ሀሳብ ስለሌለው እኮ ነው። ተላላኪ ስለሆነ እኮ ነው። Click ሲያደርጉት እንደዚህ ድርድር ይላል። Click ሲያደርጉት ጦርነት ይጀምራሉ። Click ስልክ ማለት ነው።
ስለዚህ በተዘዋዋሪ remote ኡን ከያዘው ሰው ጋር እንጂ እነሱ ጋር
በቃ አለቀ። ያን እኮ ነው remote ኡን ይዞ ለምንድን እኔ እኮ በቃ እሺ እንደዚህ እናድርግ።
እሺ።
ተራ ቁጥር አንድና ሁለት አስቀመጥኩልህ። አንድ ከትግራይ ህዝብ ጋር በቀጥታ መነጋገር፣ ሁለት ከባለቤቶቹ ጋር በቀጥታ መነጋገር። ሁለቱ አንድና ሁለት ካልተሳኩስ? አናት አናቱ ለይተህ የቀሩት አሉ አይደል? የስዩም መስፍን፣ የአስመላሽ ወልደስላሴ፣ የአባይ ፀሐዬ ዕጣ እንዲገጥማቸው ማድረግ ዋና ዋናው። ካላመንከኝ ድሮን እሷን ጠይቃት፣ ሰላም እንድትላቸው ማድረግ ወይም በአካል ገብተህ ብቻ ማድረግ ብቻ ዋና የምንፈልገው ነገር እሱ ነው። ከዛስ ዋናውን ከነቀልከው ምንና ምን ማድረግ እንችላለን? ዋና አመራሮቹ ለይተህ መምታት ከቻልክ ምን ማድረግ እንችላለን? አርያ አንድ ከትግራይ ህዝብ ጋር በቀጥታ መናገር እንችላለን። ሁለተኛ እነዚህ ቱልቱላዎቹ የሉ ግብፅና አሜሪካኖች፣ እነዚህ ሁለቱ ሳይወዱ በግድ እኛ ጋር መጥተው ማውራት ይጀምራሉ ማለት ነው። አመራሮቹን ማስወገድ ይቻላል። You got me? እነዚህ ሁለት ኦፕሽኖች ነው ያሉን በዋናነት።
በዋናነት አሁን እኛ በሀገር ውስጥ ጦርነት ግን የውጭ አካላትን ጋር መነጋገሩ ራሱ ተገቢ ነው ትላለህ?
ካስወገድን ወያኔ እስካለ ድረስ፣ ወኪላቸው እስካለ ድረስ ያስገድዳል። አላ ቁጭ ብሏል። ወኪላቸውን ካስወገድክ ግን ወኪላቸውን እዚህ አስቀምጠህ ከእሱ ጋር እየተዋጋ እነሱ አለማናገር አትችልም። እየደገፉት ነው፣ ጫና እያደረጉ ነው፣ ምን እያደረጉ ነው? እነሱ እየደገፉት፣ እነሱ እንደዚህ እንትን እያሉት እነሱ አለማናገር ራሱ ቂልነት ነው። ለእነሱ ግን የምነግራቸው ወያኔ ጋራ መነካካት ኢትዮጵያ ውስጥ ያስበላችኋል ብለህ ነገራቸው። እርግጠኛ ሁኑ። ኢትዮጵያን ለመጨረሻ ጊዜ ነው የምታጧት። በስንት ቢሊዮን ብር አሁን የአሜሪካ ዩኔስኮ ነው፣ የአሜሪካ ዩኤስኤድ ነው። ዩኤስኤድ በኢትዮጵያ ቴሌቪዥን ማስታወቂያ ጀምሯል። ወላሂ ወላሂ የእናንተ 1000 ጊዜ ማስታወቂያ ብትሰሩ እኔ 1000 ጊዜ ቁጭ ብዬ አወራለሁ እዚህ ጋር ያንን disprove ለማድረግ። እናንተ 30 ሰከንድ የምታወሯ ነው ማስታወቂያችሁ አይደል? እኔ 30 ደቂቃ ግዢ ፕሮግራም ሰጥቼ አሜሪካ ባንዳ ነው፣ ከሃዲ ነው፣ ዘረኛ ነው ብዬ እናገራለሁ። ያንን ጠዋት ማታ መሰክራለሁ። እና የእናንተ ማስታወቂያ አፈር አበላዋለሁ።
ደግሞም እውነት ነው።
ደግሞም እውነት ነው። እኔ እንደሆነ የኢትዮጵያ ሕዝብ እኔ ሀቋን እውነቷን ስለተናገር በባንክ አካውንቴ ገቢ አድርጉልኛል።
ኮትህ ግን ዛሬ አለመኖሯ ቅር አለ። እኔ እኮ ለኢትዮጵያውያን ስትል ኮት ቢኖር ኖሮ አልኩኝ። እኔ ደግሞ ዛሬ ያው ምክር ቤት በወስድ ኖሮ ብዬ ነው። በነገራችን
ወጋኝ በማጠቃለያው ላይ
ለነበረው ቆይታ ስዩም እጅግ በጣም ውድ የነፃ ውይይት ቤተሰቦቻችን ፕሮግራማችን ይህን ይመስል ነበር።
እኔም አመሰግናለሁ።
ታዲያ ፕሮግራማችንን አስተያየት፣ comment፣ ሀሳብ ያላችሁን ነገር በሙሉ እንድታካፍሉ እንጋብዛለን። በዚሁ አጋጣሚ የነፃ ውይይት ሀሳብን መደገፍ የምትፈልጉ በስዩም ተሾመ account ቁጥር 10583 00334 ላይ የቻላችሁትን ድጋፍ እንድታደርጉ፣ አጠቃላይ ይህንን ዓለም አቀፋዊ ጫና ተጽዕኖ በእኛ በኩል ግፊያ እንድናደርግ አብራችሁ እንድትሆኑ እንድትሰልፉ ኢትዮጵያውያን እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።